ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? አልሐምዱሊላሂ ረቢል ዓለሚን እኔ በጣም ደህና ነኝ። እነሆ ዛሬም አንድ ልዩ ፕሮግራም ይዤላችሁ መጥቻለሁ። ቀደም ባለው ጊዜ በሪያድ የኢትዮጵያ ሙስሊሞች አንድነት ማህበር ያደረገውን ፕሮግራም፣ እያደረገ ያለውን ዝግጅት እንዲሁም ደግሞ በሌሎችም አካባቢዎች የሚደረጉ ዝግጅቶችን በሙሉ ለእናንተ እያስቃኛናችሁ እንገኛለን። እንግዲህ በርካታ የኢትዮጵያ ሙስሊሞች ከሚገኙበት የሳውዲ አረቢያ ግዛቶች መካከል ጅዳ አንዱ ነው። ጅዳዎችም ምን አስባችሁ እንደ ሪያድ ያቀዳችሁታል ወይስ ምንድን ነው ስንል ወደ ጅዳ ለጥያቄ አምርተናል። እንግዲህ ማሻአላህ ጅዳ በጥሩ ሁኔታ ጀማዓውን ከሚያንቀሳቅሱት መካከል ወንድማችን ጀማል መሐመድ ይገኝበታል። እንግዲህ ጀማል መሐመድንም ምን ይመስላል እያደረጋችሁት ያለው ዝግጅት አብራራልን በሚል ጠይቄው ነበረ። እርሱም እያደረጉት ያለውን ዝግጅት አስመልክቶ እንዲህ በማለት አብራርቶልኛል። በመጀመሪያ ደረጃ ጀማል ጀዛከላ ኸይር ማለት ፈልጋለሁኝ። እንግዲህ በሳውዲ አረቢያ የሚገኙ እህትና ወንድሞችን በማንቀሳቀስ ረገድ ትልቅ አስተዋጽኦ ከሚያደርጉት ወንድሞች መካከል ነህ። ከወንድሞች ጋር በመሆን ማሻአላህ እኔም ጅዳ በመጣሁበት ጊዜ ስታደርጉት የነበረው እንቅስቃሴ ሹራ በጣም ደስ የሚል ነበር። ጀዛከላ ኸይር ማለት ፈልጋለሁ። እስኪ እንዳጠቃላይ ያደረጋችሁት ያለው ዝግጅት ምን ይመስላል የሚለውን ለአድማጭ ተመልካቾቻችን ብትገልጽልን ጀዛከላ ኸይር እያልኩኝ ኢንሻአላህ እድሉን ላንተ እሰጣለሁኝ። ጀዛከላ ኸይር።
ሰላቱ ሰላሙ አላ ረሱልላህ ሰለላሁ ዐለይሂ ወሰለም። አዎ ወንድሜ አብዱራሂም አንተው እንዳልከው ታህሳስ 10 2012 በሞጣ ከተማ በተካሄደው ጭፍን ሙስሊም ጠል ድርጊት በዚሁ ጅዳና አካባቢ የሚኖሩ ኢትዮጵያውያን እንደሌላው አካባቢ ኢትዮጵያውያን ሁሉ በጣም ስሜታቸው ተጎድተዋል። ይህን መሰል ቤተ እምነትን ማቃጠል እንደዚሁ ደግሞ በወገንተኛነት የተወሰኑ ሙስሊሞችን ብቻ ኢላማ ባደረገ መልኩ መተዳደሪያቸውን ማውደምና በኢኮኖሚ ለመጉዳት የተደረገው ድርጊት እጅጉን አካባቢውን አስቆጥቷል። የሀገሪቱ ተጨባጭ አልፈቅድ ብሎ እንጂ በነጋታው ጠዋት ህዝቡ ወደ አደባባይ ቢወጣ ፈቃደኛ ነበረ። የሀገሪቱ ሁኔታ ግን ያን ስለማይፈቅድ ምን ማድረግ አለብኝ በሚል ሁሉም በየቤቱ ሲብሰለሰል ቆይቷል። ከዚሁ ተከትሎ ያው በየአካባቢው የተነጋገሩ የተወሰኑ ወንድሞች ወደ ቆንስላ ጽሕፈት ቤት በመሄድ ጥብቅ ተቃውሟቸውን ከመግለጽ ባሻገር ቁጥራቸው ከ50 የማያንሱ ጥብቅ ተቃውሟቸውን በአንደበት ከመግለጽ ባሻገር ለክቡር ጠቅላይ ሚኒስቴሩ በኢፌዴሪ ለክቡር ጠቅላይ ሚኒስቴሩ ቢሮ፣ ለውጭ ጉዳይ ሚኒስቴር እንዲሁ ባለድርሻ ናቸው ለሚባሉት አካላት ሁሉ የተቃውሞ ደብዳቤው እንዲደርስለት በኢፌዴሪ ለጅዳ ቆንስል ጄኔራል ቆንስል አቶ አብዱ ያሲን አስረክቧል። ከዚሁ በተጨማሪ እንደገና እዛው community አዳራሽ ውስጥ በቁጥር በርከት ያሉ ሰዎች ከዚሁ ሌላ እንዲሁ ከ150 ያላነሱ ሰዎች ሌላ ቦታ ላይ የፊታችን ጁምዓ 5 ሳምንት ተገናኝተው ምንድነው ማድረግ የሚገባን በሚለው በጥልቀት ተወያይተዋል። ያው እንደሚታወቀው የኢትዮጵያ እስልምና ከፍተኛ ጉባኤ ይህን ጉዳይ በጥብቅ በመከታተል ካወጣው መግለጫ ባሻገር ጥር 22 2012 ሀገር አቀፍና ዓለም አቀፍ የሞጣ ወገኖችን የመርዳት እርዳታ ማሰባሰብ ዘመቻ በመጀመሩ እንዳለንበት አካባቢ እኛ ምን ማድረግ ይገባናል የሚለውን በስብስብና በተናጠል በየመንደሩ ሰዎች የየራሳቸውን ስራ እየሰሩ ነው። ሀገር በአብዛኛው እየሆነ ያለው አሁን እዚህ ያሉ ሰዎች ሀገር ካላቸው ገንዘብ ላይ እየሰበሰቡ ወደ ባንክ ገንዘብ እየገባ ነው። ከአንድ አካባቢ ያሉ ብቻ የሞጣ ተወላጆች ሀገር ካላቸው የሞጣ ተወላጅ እድርተኞች ማለት ነው፣ እዚህ ሀገር የሚኖሩ ሀገር ካላቸው ንብረት ላይ ወደ 119 ወደ I mean 119 ሺህ ሪያል ወይ ደግሞ 1,190,000 ሪያል ብር ገደማ አበርክተዋል። አሁንም ገንዘብ እየተሰባሰበ ነው። በሚገርም ሁኔታ ከከተማዎች ወጣ ያሉ ቦታ ገጠር አካባቢ የሚኖሩና የሚሰሩ ወገኖች ሁሉ እርስ በርስ እየተደራረሱ ገንዘብ ወደ ሀገር የሚልኩበት ሁኔታ አለ። በአብዛኛው ሀገር ካለ ገንዘባቸው ላይ ገቢ እያደረጉ ለአንዳንድ ወገኖች እዚህ ይሄንን ስራ እንዲሰሩ ውክልና ለተሰጣቸው እንዲሁም አካባቢያቸው ለሚወክሉ ወንድሞች ይሄንን ገንዘብ ያስገቡበትን receipt እያስገቡ ይገኛሉ። እጅግ የሚበረታታ የሚደገፍ እንደዚህ አይነት ኃይል አለ ወይ በሚያሰኝ መልኩ ወንዱም ሴቱም እየተረባረበ ያለበት ተጨባጭ ነው ያለው። ከዚሁ ባሻገር ደግሞ ይሄ ጥቃት በየጊዜው ያው በተለይ ከተወሰኑ ዓመታት ወዲህ የኢህአዴግ መንግስት ከጀመረው ሙስሊም ጠል እርምጃ ጎን ለጎን ይህንን በመቃወም ሙስሊሙ የሚገባውን ህገ መንግስታዊ መብት ለማስከበር የተንቀሳቀሰው አንድ ጥሩ መንፈስ ከመኖሩ ተያይዞ አሁንም ባለው ችግር ላይ ዘላቂ የሆኑ መፍትሄዎች እንዲገኙ ኢትዮጵያዊው በሀገሩ እንደ ዜጋ ሊከበርና ሃይማኖታዊ መብቱ ከማንም ባልተለየ ባልበለጠም ባላነሰም መልኩ የራሱ እንዲሆንለት የመፈለግ ጥልቅና ከዚህ በፊት ታይቶ የማይታወቅ መልካም እንቅስቃሴ ነው እያየን ያለ ነው። ይህንን እንግዲህ ለማስከበር እና በዚህ የመወያየቱ ጉዳዮች አሉ። የተለያዩ ቦታዎች እየተወያዩ ነው። ሰዎች ውይይት እያደረጉ ነው። ወደ መሬት የሚወርዱ ስራዎችን የመስራት ፍላጎት አለ። የሀገርን ሰላም ማስከበርና ነገሮችን በተረጋጋ መንፈስ መስራት በታከለበት ሁኔታ በየቦታው ያሉት እንቅስቃሴዎች እጅግ ማራኪ ናቸው። ከዚሁ ተያይዞ የሚቀጥለው ሳምንት February 13 2020 በርካቶች ይገኙበታል ተብሎ የሚታሰብ በጅዳ ቆንስላ community አዳራሽ የሚደረግ ሰላማዊ ተቃውሞ አለ። እዛ ስብስብ ላይ የሀገርን ሰላም ለማስጠበቅ የኢትዮጵያዊው ሙስሊም መብት መከበር እንዳለበት የሚያሳይ ጠንካራ የሆነ መሰባሰብ፣ ውይይትና መግባባት ይደረሳል ተብሎ ይታሰባል። እንግዲህ እንዲህ አይነቱ ውይይትና ፕሮግራም መዳበር አለበት። የሀገሪቱን ሰላም ለማስከበር የሁሉም ዜጎች መብት መከበር አስፈላጊነቱ አነጋጋሪ አይደለም። እንግዲህ ይህም ስብሰባና ከዚህ በፊት ያሉት አጠቃላይ ሰላማዊ እንቅስቃሴዎች እጅግ ማራኪና ውጤትንም ያመጣሉ ተብሎ ይታሰባል። በሀገር ኢኮኖሚም ላይ የራሱን የሆነ መልካም እርምጃ የሚረዳ ይሆናል ብለን ተስፋ እናደርጋለን።
ጀዛከላህ ኸይር ወንድሜ ጀማል ለሰጠህን ማብራሪያ በአላህ ስም እጅግ አድርጌ አመሰግናለሁ። ክቡራና ክቡራን የሀሩን ቲዩብ ታዳሚያን፣ እንግዲህ ቀደም ሲል እንደሰማችሁት በሳውዲ አረቢያ የሚገኙ እህትና ወንድሞች በመጪው ተሳትፎ ማድረግ ይጠበቅባቸዋል ተብሎ ይጠበቃል። እንግዲህ ሀሩን ቲዩብም በቀጣይ ጊዜ የሚደረጉ ዝግጅቶችን እየተከታተለ ለእናንተ የሚያቀርብ ይሆናል። እርግጥም በመላው ዓለም የሚገኙ ኢትዮጵያውያን እያሳዩት ያለው ወንድማማችነት ይበል የሚያሰኝ ነው። አሁንም ይህ ተጠናክሮ መቀጠል ይኖርበታል እንላለን። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ በሳውዲ አረቢያ በጅዳ እየተደረገ ያለውን እንቅስቃሴ አስመልክቶ ያዘጋጀነው አጠር ያለ ቆይታ ይህን ይመስል ነበረ። በቀጣይ ጊዜ እየተደረጉ ያሉ እንቅስቃሴዎችን እየተከታተልን በሰፊው ለእናንተ የምናደርስ ይሆናል። ለአሁን አብራችሁን ስለነበራችሁ በአላህ ስም እያመሰገንን በዚሁ እንሰናበታለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አብዱራሂም አህመድ ነበርኩኝ። ይህ ፕሮግራም የተሳካ እንዲሆን ቆይታ አብሮን ላደረገው ለወንድማችን ጀማል እጅግ እያመሰገንን ፕሮግራማችን በዚሁ አለቀ። ሰላሙ አለይኩም።